ጠቅላይ ሚኒስትሩ በፓርላማ በነበራቸው ውሎ አጠቃላይ የኢትዮጵያ መንግስት ባለፈው ሩብ ዓመት ስላከናወነው በርካታ ስራዎች አንስተዋል። በኢኮኖሚው መስክ የተከናወኑ አንኳር አንኳር ስራዎችን እንዳነሱ የምታስታውሰው ነው። ሰው በዚህ ግምገማ መሰረት እርሳቸውም እንዳነሱት የሚቀጥለው 2-3 quarter ባለፈው ሩብ ዓመት የጀመርነውን ስራ መሬት የምናስይዝበት በጣም በጣም ወሳኝ ጊዜ ነው። ያለፈው ሩብ ዓመት በየትኛውም መለኪያ እጅግ አመርቂ ውጤት የታየበት ሩብ ዓመት ነው። እንግዲህ እንደምታውቀው ወሳኝ የሆነ የማክሮ ማሻሻያ ያደረግንበት ጊዜ ነው። ወደ ተሟላ የማክሮ ማሻሻያ የገባንበት ጊዜ ነው። ይሄ ማሻሻያ ደጋግመን እንዳነሳነው ብዙ ጊዜ ታስቦበት ዝግጅት ተደርጎ የኢትዮጵያን ኢኮኖሚ አንቆ የቆየውን ዋና ማነቆ ለመበጣጠስ የተወሰደ እርምጃ ነው። እስካሁን ባለው ግምገማ እጅግ የተሳካ ጅማሮ ላይ ነው ያለው። በጠበቅነው አቅጣጫ ነው እየሄደ ያለው። የውጭ ምንዛሪ ተመኑ እንደጠበቅነውም ከጥቁር ገበያው ጋር by and large ተመጣጣኝ ሆኗል። የተወሰኑ ቀናት ላይ 1 ብር 2 ብር ወደዚህ የመሄድ ጉዳይ አለ። ይህንን በጣም በጣም በቅርበት እየተከታተልነው ነው። አንድ አረጋግጬ የምነግርህ ነገር መንግስት ይሄንን ማሻሻያ ከግብ ለማድረስ እጅግ እጅግ በጣም ቁርጠኛ ነው እና አስፈላጊውን ሁሉ እርምጃ ለመውሰድ ዝግጁ ነው። አሁን የኢትዮጵያ የውጭ ምንዛሬ ገበያ እንዳይረጋጋ የሚያደርግ ምንም የኢኮኖሚ መሰረታዊ ነገር የለም። የኢኮኖሚ መሰረታዊያን ሙሉ በሙሉ ተመልሰዋል። ይሄን ያየነው በሩብ ዓመቱ በወጪ ንግድ፣ በገቢ፣ በሐዋላ remittance የምንለው ፍሰት የሚደንቅ ውጤት ነው ያየነው። ወጪ ንግድ ላይ ለምሳሌ ኤክስፖርት ብታይ ወርቅ 1000 ቶን የማይሞላ 922 23 አካባቢ ነበር የነበረው ያለፈው ተመሳሳይ ሩብ ዓመት። አሁን 6700 ቶን፣ almost 7000 በለው ያክል የሚደርስ የወርቅ ግዢ ነው የተከናወነው። በሺዎች እጥፍ ማለት ነው። Even ታንታለም ላይ የታየው ለውጥ እጅግ እጅግ በጣም ከፍተኛ ነው የነበረው። ገቢ እንግዲህ በአምና ያቀድነው እንደው በአጠቃላይ ሰፋ ብለን ገቢን ሰብስብ ብለን ወደ 500 ቢሊዮን አካባቢ ነው። አሁን በዚህ ዓመት 1 ትሪሊየን ለመሰብሰብ ነው የተቀመጠው አቅጣጫ። ያው የ926 ቢሊዮን ያክል ታውጇል። ግን እስከ 1 ትሪሊየን መድረስ አለብን የሚል ቁርጠኝነት ይዘው እየሰራ ነው ያለው ገቢዎችና የጉምሩክ ሰራተኛ በአዲስ ሞራል። ይሄ እጥፍ ማለት ነው። በመጀመሪያው ሩብ ዓመት ያቀድነውን 97 98% ያሳካንበት ሩብ ዓመት ሆኗል። In fact የጉምሩክን ብታይ ከ100% በላይም ነው ጨምሮ ያለው። So ኢትዮጵያ ውስጥ ያሉ የኢኮኖሚ መሰረታዊያን ምላሽ አግኝተዋል። ትልቅ የቀረን ነገር ነው የሚመስለኝ የንግዱ ማህበረሰብ፣ ባንክ ውስጥ ያሉ ሰራተኞችና አመራሮች መሰረታዊ የአተያይ ለውጥ መምጣት አለባቸው። የለመድከው ነገር አለ አይደለም? ለአመታት የታሰረ ዝሆን ይላሉ። ከፈታው በኋላም ከዛ አካባቢ አይሄድም። ታስሮ አሁንም ገመዱ ያለ ይመስለዋል፣ ፈታውም እና በዚህ ምክንያት እንደ ድሮ አሁንም restriction አለ ብሎ የማሰብ ነገር፣ የውጭ ምንዛሬው አያረጋጋ ይሆን ብሎ የመስጋት ነገር እንዳለ እያየን ነው። የውጭ ምንዛሬው አሁን ባለው ሁኔታ ተረጋግቶ ነው የሚቀጥለው። ለንግዱ ማህበረሰብም ለባንክ ሰራተኛውም ማስተላለፍ የምፈልገው መልእክት መንግስት ይሄንን የተረጋጋ የውጭ ምንዛሬ ገበያ ለማስቀጠል ቁርጠኛ ነው። አንዳንድ ከመስመር የወጡ ነገሮችን የማያዳግም እርምጃ በመውሰድ ለማስተካከል ቁርጠኛ ነው። ሰው አሁን የማያዋጣ ነገር ነው። ከመንግስት ጋር ተጣልተም አይሆንም። ይሄ እንደ ሌላው ጊዜ ያዝ ለቀቅ አይደለም። ቁርጠኛ ነው። ሁለተኛ የውጭ ምንዛሪ ገበያው ደርቷል እንዳየኸው። ለምሳሌ ባንኮች በአንድ ወር ጊዜ ውስጥ ከ October 10 እስከ November 12 ባለው data እያየው ነበር። 90 ሚሊዮን የሚያክል የውጭ ምንዛሬ ተሻሽጠዋል እርስ በርስ የኛው ባንኮች እዚሁ። ይሄ ያልተለመደ ሆኖ የማያውቅ ነገር ነው። ማለት አንዱ ባንክ ትርፍ ይዞ ብር ሲያጥረው የውጭ ምንዛሪውን የሚሸጥበት ሁኔታ ተፈጥሯል ማለት ነው። ይሄ የሚነግርህ በጣም vibrant የሆነ የውጭ ምንዛሬ ገበያ እየመጣ ነው። ግን የንግዱ ማህበረሰብ ደፈር ብሎ LC ከፍቶ ወደ ንግድ መግባት ላይ እንደው ነገ እንዲሆን የሚል ስጋት አለው። በእርግጠኝነት ቶሎ ወደ ስራ እንዲገቡ የንግዱ ማህበረሰብ ላበረታታ እፈልጋለሁ። በሌላ በኩል በአጠቃላይ የዘርፍ ስራዎችን በተመለከተ ደግሞ በግብርና፣ በቱሪዝም፣ በማዕድን፣ በዲጂታል ዘርፉ ያየናቸው ውጤቶች ባለፈው ሩብ ዓመት የሚደንቁ ናቸው። አሁን እንደ ቱሪዝም ብታይ ካለፈው ዓመት አንጻር ስናነጻጽር ከ25 በላይ ኩነቶች፣ ተጨማሪ ኩነቶች በዚህ ከተማ ተካሂደዋል። አንተ ይሄንን ታያለህ። በየቀኑ እናንተ ሚዲያ ላይ ሳላችሁ የኢትዮጵያ የቱሪዝም መዳረሻ መሆኗ እንዴት እውን እየሆነ እንደመጣ የምታዩት ነገር ነው። ግን መች ተነካ ገና ነው። ይሄ ለዓመታት invest እናደርግበት የቆየ ነው። ኢትዮጵያን የ MICE destination የማድረግ ስራችን፣ የተደበቀውን የኢትዮጵያ የቱሪዝም ሀብት የማውጣት ስራ ውጤት እያመጣ እንደሆነ የሚያሳይ ነው። ይሄ ተጠናክሮ በሚቀጥሉትም ሩብ ዓመቶች የሚቀጥል ይሆናል። በዓመቱ ውስጥ በርካታ የቱሪዝም ኩነቶች ኢትዮጵያ ውስጥ እንዲካሄዱ እናስባለን። በግብርናው ዘርፍ ትልቅ እቅዶች ናቸው የተቀመጡት። ይህንን ለማሳካት ሩብ ዓመቱ በተቀመጠለት ግብ እንደሄደ ነው የተገመገመው። በ ICT ዘርፍ አዳዲስ የስራ ፈጠራ ስራዎች እየመጡ እንደሆነ እያየን ነው። ኢትዮ ቴሌኮም ለምሳሌ ከአምና አንጻር ስታነጻጽር ገቢው በ24% ነው የጨመረው። ዋጋም ቀንሶ ገቢውም ጨምሮ ውድድር ውስጥ የገባ ተቋም ሆኖ በዚህ ደረጃ እያደገ እንዳለ ያሳያል። ተወዳዳሪው ሳፋሪኮምም አምና ከነበረበት አስቸጋሪ ሁኔታ ወጥቶ ወደ ውድድር ውስጥ በደንብ እየገባ እንዳለ፣ ቀስ በቀስ የገበያ ድርሻውን ለማሳደግ እየጣረ እንዳለ ነው የሚያሳየው። ይህም በጣም ጠቃሚ አመላካች ነው። በማዕድን ዘርፉ ቅድም እንዳነሳሁልህ ትልልቅ ፕሮጀክቶች፣ መስመር ላይ ያሉ ፕሮጀክቶች በዚህ ዓመት ይጠናቀቃሉ። በዚህ ዓመትና የሚቀጥለው ዓመት ወሳኝ የሆነ በማዕድን ዘርፍ ላይ ለውጥ የሚያመጣ ስራ እየተሰራ ነው ያለው። በአጠቃላይ የኢትዮጵያ ኢኮኖሚ የሪፎርም ስራዎቹ by and large ተጠናቀው የዛ ውጤት መሰብሰብ የጀመረበት ሁኔታ ላይ ነው ያለው ማለት እንችላለን። የአዝመራ ጊዜ ነው ማለት እንችላለን። አሁን ስለ እመርታ፣ ስለ transformation፣ ኢትዮጵያን የአፍሪካ የብልጽግና ተምሳሌት ስለማድረግ የምናስብበት፣ የሚቀጥለውን ስራ የምናቀድበት ሁኔታ ውስጥ ነው ያለ ነው ማለት ይቻላል። Of course አንዳንድ ተግዳሮቶች አሉ። የዋጋ ግሽበትን በተመለከተ አሁንም የዋጋ ግሽበትን ስናነሳ ማህበረሰቡ of course የዋጋ ግሽበትን የምንለካው እንደምታውቀው የተወሰኑ ምርቶች፣ basket የምንለው፣ እነዚህ ምርቶች ከአምና አንጻር ምን ያክል ዋጋቸው ጨመረ ወይም ቀነሰ፣ ወይም ካለፈው ወር አንጻር ምን ያክል ጨመሩ ቀነሱ ብለን ነው የምንለካው። በዚህ ሁኔታ ስታይ ባለፈው 6 ወር አጠቃላይ ዋጋ ሁኔታ እየተረጋጋ እንደሆነ የሚያመላክቱ ጉዳዮች አሉ። ለምሳሌ የዋጋ ግሽበት በአጠቃላይ ግንቦት አካባቢ ከነበረበት 25.2% አሁን ወደ 19 አካባቢ እንደወረደ እናያለን። ከምግብ ውጭ ያሉ ምርቶች ከ20% ወደ 11 አካባቢ እንደወረደ እናያለን። ይሄ እንዲህ አይነት ወሳኝ የማክሮ ማሻሻያ ባደረግንበት ጊዜ የዋጋ አቅጣጫው መቀነስ መሆኑ ያሰብነው የተሟላ የማክሮ ሪፎርም፣ የተናበበው ስራ ውጤታማ እንደሆነ ያሳያል። እንደዛም ሆኖ ግን የህብረተሰቡ የመግዛት አቅም እንዲጨምር በርካታ ስራዎች መስራት አለብን። ሁለተኛ ወሳኝ በሆኑ የምግብ ስራዎች ላይ የተጀማመሩ ስራዎች፣ አሁን ግብርና ላይ ያለው ስራ መሰረታዊ በሆነ ሁኔታ ተስፋፍቶ ሰዎች በተለይ ወሳኝ የምግብ ሸቀጦችን ሳይቸገሩ መግዛት የሚችሉበት ሁኔታ መፍጠር አለብን። ከዚህ አንጻር ይሄ የቀረ የቤት ስራ እንደሆነ ማንሳት ያስፈልጋል። ግን ዓለምን በጣም ያደነቀው በነገራችን ላይ ይሄን የማክሮ ማሻሻያ በተመለከተ በዓለም አቀፍ መድረክ አሁን እንደምታውቀው በዋሽንግተን ከፍተኛ የሆነ ጉባኤ ነበር። የዓለም አቀፍ ድርጅቶች፣ የዓለም አቀፍ ፋይናንስና የዓለም ባንክ ዓመታዊ ጉባኤ። በዚህ ወቅት የኢትዮጵያ ተሞክሮ የመጽሐፋዊ ተምሳሌት፣ የ textbook example የሚባለው፣ ሪፎርም እንዴት መደረግ አለበት ለሚለው ለሀገራት ዋነኛ ማሳያ ሞዴል ተሞክሮ የሚሆን ነው በሚል ደረጃ ነው የተወደሰው። ትልቁ ልዩነት ያመጣው ምንድን ነው? መንግስት ራሱ ባለቤት ሆኖ ሪፎርሙን ይዞ አስቦ አቅዶ ጊዜ ወስዶ ለአመታት ተዘጋጅቶበት የሰራው ሪፎርም መሆኑ፣ በተለይ ደግሞ በዚህ ሪፎርም ሊጎዱ ይችላሉ ብሎ ያሰባቸውን የማህበረሰብ ክፍሎች አስቀድሞ የጠበቀ የደገፈ እርምጃ መውሰዱ። ያው እንደምታውቀው ለ safety net የምንለው ፕሮግራም በጣም ከፍተኛ ገንዘብ ነው የመደብነው። ከ60 ቢሊዮን ብር በላይ ለደሞዝ ማስተካከያ፣ ምንም እንኳን የደሞዝ ማስተካከያው ቀና የቀረው ቢሆንም ያው ታች ያለውን ብቻ ነው የነካው። ለዚህ ብቻ 91 ቢሊዮን ያክል መንግስት ወጪ አድርጓል። ነዳጅ እየደጎምን ያለ ነው። እስከዛሬ ድረስ ባለፉት 2-3 ወራት 24 ቢሊዮን ለነዳጅ ድጎማ ወጥተናል። ይሄ ህብረተሰቡ ጋር ከፍተኛ የዋጋ ግሽበት እንዳይመጣ መንግስት ሸክሙን ተሸክሞ ነው የሆነው። ዋና ዋና ሸቀጦቹ እንደነ ዘይት፣ ስኳር ያሉትን መንግስት በራሱን ገዝቶ ማስገባት፣ እንዲሁም ደግሞ ነጋዴዎችም እንዲያስገቡ ማመቻቸት አጠቃላይ ዋጋ መረጋጋት እንዲሆን አድርጓል። ይሄ ድሃ ተኮር የሆነ የኢኮኖሚ ማሻሻያ መሆኑ ዓለምን ያስደመመ ነው የሆነው። በአጠቃላይ ይሄ የማክሮ ማሻሻያ በየጊዜው እየተገመገመ ማስተካከያ እየተደረገበት የሚሄድ መሆኑ እንዳለ ሆኖ አሁን ባለበት ሁኔታ እጅግ የሚያረካ እናም really የሚያኮራ ሁኔታ ላይ እንዳለ ማንሳቱ ጠቃሚ ነው የሚሆነው። ትልቁ ነገር ይሄ የማክሮ ማሻሻያ ከዘርፍ ስራ ጋር መተሳሰር አለበት። የእኛ የኢኮኖሚ ማሻሻያ ሙሉ ነው ስንል ታስታውሳለህ፣ የማክሮ ብቻ ሳይሆን የዘርፍ መዋቅራዊ ጉዳዮችን ያየንበት ነው የነበረው ሀገር በቀል ኢኮኖሚ ማሻሻያው። አሁን ነው ጊዜው እንግዲህ የዘርፍ ምላሽ መታየት ያለበት አሁን ነው። ቀደም እንዳልኩ የአዝመራ ጊዜ ነው። ይሄ ማለት ክልሎች የግብርና ስራ ላይ፣ የማምረት ስራ ላይ፣ የማዕድን ስራ ላይ፣ የቱሪዝም ስራ ላይ በጣም በሰፊው መግባት አለባቸው ማለት ነው። አምራቹ እስካሁን ሲያነሳ የነበረው ቅሬታ፣ ሲያነሳ የነበረው ችግር የተፈታለት ስለሆነ በአዲስ መነቃቃት በስፋት ወደ ስራ መግባት አለበት። የአምራች ዘርፉን በገመገመን ጊዜ 20-30% አቅማችን ነው የምንጠቀመው። ምክንያቱም የውጭ ምንዛሬ እጥረትን ጨምሮ ወሳኝ የሆኑ ተግዳሮቶች አሉብን ሲሉ ነበር የቆዩት። አሁን ይሄ ሲፈታ ያ የማምረት አቅም ከ30 ወደ 80 ወደ 90 ከፍ ማለት አለበት ማለት ነው። በተግባር መታየት አለበት። የወጪ ንግዳችን ላይ የወጪ ንግዳችን የማያዋጣ በኪሳራ የሚሰራ ነበር የነበረው። In fact የውጭ ንግድ ላይ የሚሰማራው ባለሀብት የገቢ ንግዱን ለመደጎም እንጂ በራሱ የቆመ ዘርፍ አልነበረም። ይህንን በመሰረቱ የቀየረ ማሻሻያ ነው ያደረገው። ስለዚህ ተቋማት ተቀናጅተው የግብርናውም አምርቶ የወጪ ንግዱን የሚያሳልጠው ማሳልጦ የማክሮ ውጤቱን አዝመራ በጋራ የኢትዮጵያ ሕዝብ የሚሰበስበትን ነገር ማቀናጀት መቻል አለበት። ተግዳሮት የሚሆነው እንግዲህ ይሄንን በአግባቡ ባለመረዳት ገና የሪፎርም ስራው አሁንም ይቀጥላል ብሎ ቆሞ የማየት ችግር ይታያል። ይሄ በመሰረቱ መቀየር አለበት። አሁን ጨርሰናል ዋናው የሪፎርም ስራ። ኢኮኖሚ ሁኔታው የተረጋጋ ነው የሚሆነው። ሰው ቶሎ ቶሎ ወደ ስራ ገብቶ በየዘርፉ የሚታይ ውጤት በአምራቹ ዘርፍም፣ በግብርናም፣ በማዕድንም፣ በቱሪዝምም፣ በቴክኖሎጂም እነዚህ የስራ ፈጠራ ወጣቶች ታስታውሳለህ፣ ክቡር ጠቅላይ ሚኒስትሩን ባሉበት በተደረገው ፎረም ላይ ከሚያነሷቸው ትልልቅ ጥያቄዎች ውስጥ ብዙዎቹ በዚህ ሪፎርም ተመልሰዋል። አሁን አዲስ የስራ ሀሳብ ፈጥረው እንደ ፌስቡክ ያሉ፣ እንደ ቲክቶክ ያሉ ትልልቅ በዓለም አቀፍ ደረጃ በቢሊዮን ዶላር ውጤት ያመጡ ኩባንያዎችን ለዓለም የሚያበረክቱ፣ ኢትዮጵያ ውስጥ ያለውን ደግሞ ችግር የሚፈቱ ተቋማት መምጣት አለባቸው ማለት ነው። ሁለተኛው ተግዳሮት ከህዝብ የኑሮ ሁኔታ ጋር የተገናኘ ነው። እንዳነሳውልህ ምንም እንኳን ባለፉት 6 ወራት በጣም በሚደንቅ ሁኔታ የተረጋጋ የዋጋ ሁኔታ ውስጥ እየገባን ያለ ቢሆንም ይሄ ማለት የኑሮ ውድነት ቀነሰ። ለምሳሌ ዛሬ ሄደህ እስክሪፕቶ ብትገዛ የዛ እስክሪፕቶ ዋጋ የግድ ቀንሷል ማለት አይደለም። እየጨመረ አይደለም፣ አረጋግተነዋል፣ ቆሟል ማለትና ካንተ የገቢ አቅም አንጻር ዋጋው ያለበት ሁኔታ ርካሽ ነው ውድ ነው የሚለው የተለያዩ ነገሮች ናቸው። ሰው የዋጋ ግሽበትና የኑሮ ውድነት ይለያያል። ይሄ የኑሮ ውድነትን ጉዳይ ከመሰረቱ የሚፈታ ስራ መሰራት አለበት። ይሄ ትልቅ ተግዳሮት ሆኖ ነው የቀጠለው። ይሄ በሁለት መንገድ ነው። አንድም ለምሳሌ ከምግብ ጋር በተገናኘ ምርትና ምርታማነትን በመጨመር፣ የገበያ ስርዓቱን በማሳለጥ ዋጋ ከዚህም በላይ እንዲቀንስ ማድረግ፣ እንዳይጨምር ሳይሆን even እንዲቀንስ ማድረግ ማለት ነው። ሁለተኛ አጠቃላይ የንግድ ስርዓቱን በማስተካከል፣ ደጋግመን እንደምናነሳው አንድ ኬንያ ሀገር በ2 ዶላር የሚሸጥ እቃ፣ ዓለም አቀፍ እቃ ማለት ነው፣ ኢትዮጵያ ውስጥ በ10 ሊሸጥ አይገባውም። እዛ ጋር ያለ ንግድ ችግር አለ ማለት ነው። ያንን በማስተካከል ዋጋ እንዲወርድ ማድረግ ይፈልጋል። ይሄ ቀጣይ የምንሰራው ስራ ነው። ሶስተኛው እና የኢትዮጵያ ሕዝብ እንዲረዳ የምፈልገው ይሄ ሪፎርም እንዳይሳካ ደግሞ የሚፈልጉ አካላት አሉ። ስራዬ ብለው ኢትዮጵያ ተሳካላት እንግዲህ ያሰቡት፣ ያወሩት፣ ያነሱት ብዙ ማዕት ነው። ያንን ሁሉ ማዕት ሳይሆን ቀርቶ in fact ኢትዮጵያ ወደ ተሻለ ከፍታ እየመጣች መሄዷን ሲያዩ፣ ከባድ የሚባለውን ሪፎርም ከማሳካትም አልፋ ጭራሽ የዓለም ተሞክሮ መሆኗን ሲያዩ ይሄ እንዳይሳካ የሚሰሩ አካላት አሉ። ይህንን የኢትዮጵያ ሕዝብ conscious ሆኖ የባንክ ስርዓት ውስጥ ያለውም፣ የሐዋላ ስራ ላይ ያለውም፣ ንግድ ላይ ያለውም በደንብ መረዳት አለበት። እንዳልኩህ ድሮ አንድ ሰው የውጭ ምንዛሬውን ከጥቁር ገበያ ቢገዛ ወይም በዛ ቢልክ ምናልባት እንደ መንግስት ልክ አይደለም ብትልም አንተ አንድ ordinary ሰው ግን ምን ያርግ፣ እንደው በጣም ልዩነት አለው አቶ ነው ሊል ይችላል። አሁን እንዳነሳውልህ አንድም መሰረታዊ የኢኮኖሚ ጥያቄ በዚህ ረገድ የለም። ይህም በማወቅ ከኢትዮጵያ ሕዝብና ከመንግስት ጋር መጣላት የማያዋጣ ነገር መሆኑን በደንብ እንዲረዱ አጽንኦት መስጠት እፈልጋለሁ። አሁን በርካታ የባንክ አካውንቶች ዘግተዋል። ባንክ አካውንት መዝጋት ብቻ ሳይሆን መንግስት ይሄ ሀገርን ወደሚቀጥለው ደረጃ የሚወስድ የሪፎርም ስራ እንዳይበላሽ ስለሚፈልግ በጣም በጣም የጨከነ ውሳኔ መውሰዱ አይቀርም። አልተነገረንም እንዳይባል ነው ጠበቅ አድርጌ የማነሳው እና ሁሉም ስርዓቱን ይዞ በተከፈተው የገበያ ስርዓት መንቀሳቀስ እንጂ የሪፎርሙ እንዳይሳካ ለማሰናከል መስራት የማይጠቅም ጉዳይ ነው እና የሚጎዳም ጉዳይ ነው። እንደዚህ አይነት ተግዳሮቶችን እናያለን እና እነዚህ ተግዳሮቶች ግን የኢትዮጵያ ሕዝብና የኢትዮጵያ መንግስት ተናቦ ከሰራ በቀላሉ የሚፈቱ ነው የሚሆነው። ግን እነዚህ ሁሉ ሙከራዎች ተደረጉ አየን እና የትም እንደማይሄዱ ግን እያየናቸው ነው። አንዱ really ዋናው መልእክቴ እኔ ዛሬ ስለ ወደፊቱ ስጋት ያላቸው ሰዎች አሉ። ለምሳሌ 200 ብር ሊገባ ነው የውጭ ምንዛሬ፣ ያኔ እቃ አምጥቼ ቢጨምርብኝስ ብሎ የሚሰጋ ነጋዴ እንዳለ እየሰማን ነው። እንዲህ አይነት ስጋት ሊኖረው አይገባውም። ዋናው ስራ ተሰርቶ አልቋል። እንዲህ አንድ ሁለት ቀን ለማስቸገር የሚሞክረውን ደግሞ ቅድም ባልኩ አግባብ የማስተካከል ስራ የሰራ ስለሆነ ተረጋግቶ እንዲሄድ። የቤት የሚያከራዩ ሰዎች አሉ። ድንገት ብር አላገኙናል ብለው ወይ እዚህ ኬንያ ወይ ጅቡቲ ብሩን አስገቡልኝ እያሉ ስቃያቸውን የሚያዩ ሰዎች አሉ። ከዚህ ችግር እንዲወጡ ነው የምንመክረው። አሁን ብዙ ሰው ያልገባው በአዲሱ ሪፎርም አንተ የውጭ ምንዛሪ ግኝት ካለህ account ከፍተህ ብር ማስቀመጥ ትችላለህ። በዛው ዶላር ብር መውሰድ ትችላለህ። ይሄ mystified ሆኖ የቆየውን ዶላር ጉዳይ demystify ያደረግነው። In fact አሁን ሰው እየቀለደም ብር ዶላር ሆነ እንደሚሉት የኢትዮጵያ currency፣ የኢትዮጵያ ብር የከበረበት፣ በጣም በራሳችን ችግር እንደው ከፍ አድርገን የነበረውን ነገር ደግሞ አንድ መገበያያ እንደሆነ ያሳየንበት ሪፎርም ነው የሆነው። ይሄ ማለት አዲስ ሌላ ዓለም፣ ሌላ regime፣ ሌላ ስርዓት መሆኑን ሰው ሊረዳ ይገባል። ለምሳሌ የውጭ ምንዛሪ ሱቆች አሉ። ዛሬ ላይ ያላቸውን data ብታይ ከገዙት የሸጡት ያንሳል። ይሄ ማለት ምንድን ነው? በመቶ ሺዎች የሚቆጠር ዶላር የሚገዛቸው እየጠበቁ ነው ቁጭ ብለው ማለት ነው። ሌላ ጊዜ ጉዞ የሚጓዝ ሰው $200 ማግኘት መከራ ነው። ስንት ባንከር አይተህ ነው። ዛሬ ህጉ የሚፈቅደውን $5,000 የሚሆን ምን ይዘህ ለመሄድ አትቸገርም ማለት ነው። ሌላ ዓለም ውስጥ ነው የገባነው እና ይህን ተረድተው ከዚህ በፊት የነበረውን የስጋት ጉዳይ መተው አለባቸው። ወደፊት ደግሞ እያየን even በነበረው ስጋት ገንዘባቸውን ያሸሹ ሰዎችም ወደ ሀገራቸው መልሰው ስራ እንዲሰሩ ማየት ማበረታታት ያስፈልጋል። ይህንን መንግስት እያጠናው ነው። ወደፊት የሚታይ ይሆናል። ኢንቨስትመንት አንዱ የዚህ ማሻሻያ ውጤት መሆን አለበት። በዛ አስቸጋሪ ጊዜ እንኳን ያው እንደምታውቀው ኢትዮጵያ የኢንቨስትመንት መዳረሻ ሀገሯ ነው የቆየችው። ከአፍሪካ ሀገራት ዋና ዋና የኢንቨስትመንት መዳረሻ ከነበሩት ሀገራት አንዷ ኢትዮጵያ ነች። አሁን ግን ለኢንቨስትመንት ማነቆ የሆኑ በርካታ ጉዳዮች የተፈቱ ስለሆነ አሁን ለኢንቨስትመንት፣ ኢንቨስትመንት ስንል የሀገር ውስጡም የሀገር ውጭም ማለት ነው፣ በከፍተኛ ሁኔታ ሊስፋፋ ይገባዋል። የሀገር ውጭ በተመለከተ በርካታ ዘርፎች ለውጭው ባለሀብት ተከፍተዋል። አሁን ለምሳሌ የንግድ ስርዓቱን ጨምሮ የሎጂስቲክስ ስርዓታችን፣ banking እንግዲህ እንደው አይነካም ሲባል ለዘመናት የነበረው የቴሌኮም ሴክተሩ የምታውቀው ነው። በእነዚህና በሌሎቹም በነባር ዘርፎች ትልቅ እድል አለ ማለት ነው። አሁን ከፍተኛ የኢንቨስትመንት ፍሰት ወደ ሀገር መምጣት ያለበት ነው። ኢንቨስትመንት ግን በሀገር ውስጥም ነው። የ capital market እያቋቋመ ነው ታውቃለህ። የኢትዮ ቴሌኮም share ተሽጧል 10%። ከአንድ ወር አሁን አካባቢ በኋላ ESX ምንለው የኢትዮጵያ Security Exchange ይፋ ይሆናል። ይሄ አንዱ ትልቁ ውጤቱ ምንድን ነው የሚሆነው? የካፒታል ገበያውን democratize ያደርጋል። ጥቂቶች ብቻ ያገኙት የነበረውን ካፒታል፣ የኢንቨስትመንት ገንዘብ ማለት ነው፣ አሁን ለሁሉም ተደራሽ እንዲሆን የሚያደርግ ወሳኝ ወሳኝ የሆነ ስራ ነው። ይሄ በሀገር ውስጥ ኢንቨስትመንት መስፋፋትም ውጤቱ ሊታይ ይገባል ማለት ነው። እኔ የምመኘውን ነገር ልንገርህ ነው የሚታይ ነገር ለአንድ say አርባ ምንጭ ላይ ለሚደረግ የግብርና ኢንቨስትመንት ሽሬ ያለ፣ ደምቢዶሎ ያለ፣ ባህር ዳር ያለ፣ አፋር ያለ፣ አሳይታ ያለ ወጣት ባለሀብት አንድ ላይ ሀሳቡ አዋጭ መሆኑን አይቶ የጋራ venture የጋራ ስራ ፈጥሮ እዛ ስራ ላይ ሲሰማራ ይሄን አንድ የፖለቲካና የኢኮኖሚ ስርዓት እንፈጥራለን ያለውን ነገር በተግባር የምናይበት ወሳኝ የሪፎርም ስራ ነው። ኢንቨስትመንት የሀገር ውስጡም የውጭውም በደንብ መስፋፋት አለበት ማለት ነው። በዚህ ላይ ያሉ አንዳንድ የአሰራር ችግሮች አሉ። ከመሬት ፈቃድ ጋር ከጉምሩክ ስርዓት ጋር ያሉ ችግሮችን እነዚህን ክቡር ጠቅላይ ሚኒስትሩም በምክር ቤቱ ውሏቸው እንዳነሱት መንግስት እነዚህን ማስተካከል ይፈልጋል። አጠቃላይ የኢንቨስትመንት ከባቢው ለኢንቨስትመንት የተመቸ መሆኑን ማረጋገጥ ይፈልጋል። በዚህ ዓመት በሚቆጠር ቁጥር በሚታይ ቁጥር የሀገር ውስጡም የውጭው ኢንቨስትመንት ሲያድግ ማየት ነው ያቀድነው። ይሄ ደግሞ ውጤቱን በጋራ እየገመገምነው የምንሄደው ይሆናል። ከፋይናንስ ስርዓት አንጻር በአጠቃላይ እንግዲህ ብዙ ባላቆይም ወደኋላ ልመለስና በሪፎርም ዘመናት የፋይናንስ ዘርፉን ከቀውስ ያዳነ ስራ እንደተሰራ ታውቃለህ። በሀገር በቀል ማሻሻያ 1ና 2 ኢትዮጵያ ብሔራዊ ንግድ ባንክን በመታደግ የፋይናንስ ስርዓቱ ተደራሽነት እንዲሰፋ ጠለቅ ብሎ እንዲያድግ በማድረግ አሁን ቀጥሎ ያለው ግን አቅጣጫ እና አሁን ያየነው አጠቃላይ የፋይናንስ ዘርፉ አቅም ጨምሯል። ለምሳሌ የውጭ ምንዛሪ አቅማቸውን ብታይ በ3 ቢሊዮን ዶላር ያክል ነው የጨመረው ከሪፎርሙ ወዲህ። በሐዋላ የሚያገኙት ገቢ በ65% ያክል ነው የጨመረው። የፋይናንስ ፋይናንስ ተደራሽነትም እንግዲህ ከዚህ በፊት ደጋግመን 300,000 ነው ብር የሚበደሩት ነበረ፣ ታስታውሳለህ። በተለይ በቴሌብር ምክንያት ለሚሊዮኖች ተደራሽ የሆነበት ሁኔታ ተፈጥሯል። ይሄ financial inclusion የምንለውን ፋይናንስ ተደራሽነትን በማረጋገጥ ረገድ ትልቅ እመርታ ያየንበት ነው። ግን ይሄ ሙሉ የሚሆነው ደግሞ የካፒታል ገበያው ስራው ተሳክቶ የካፒታል democratize ሲሆን፣ ሌላ አገላለጽ ላጣሁለት ነው፣ ለሁሉም ካፒታል ለሁሉም የሚደርስ መሆን ሲችል ነው። የፋይናንስ ስርዓቱ ላይ ግን ተጨማሪ ስራ ያስፈልገናል። አንደኛ ባንኮቻችን ሰብሰብ ጠንክር ማለት መቻል አለባቸው። እዛ ላይ ያው ቀጣይ ስራ የሚሰራ ነው የሚሆነው። ክቡር ጠቅላይ ሚኒስትሩም ይህንን በግልጽ አስቀምጠዋል። ሰብሰብ በሉ እያሉ ነው። ትንሽ ባንኮች እዚህ እዚህ መቆማቸው ቀርቶ አቅማቸውን አንድ ላይ አምጥተው ለውድድር እንዲዘጋጁ ነው መንግስት የሚያስበው። በዚህ ረገድ የሚሰሩ ስራዎች ይኖራሉ። ግን ስለ ፋይናንስ ሴክተር ካነሳ አይቀር እንደ ገንዘብ ሚኒስቴር ደግሞ አንድ ማንሳት የምፈልገው ነገር፣ እንደምታውቀው የገንዘብ ሚኒስቴር የበጀት ጉድለት ሲገጥመው ይበደራል። የሚበደረው ከዚህ በፊት ያው ከብሔራዊ ባንክ በብዛት ይበደር ነበር። ያንን በሪፎርሙ አቁመናል። ለአጭር ጊዜ ከሚያስፈልግ የ advance ውጪ የዋጋ ግሽበት እንዳያመጣ ከብሔራዊ ባንክ ብዙ መበደር አንፈልግም። ግን በግምጃ ቤት ሰነድ ገበያ፣ treasury bill market የምንለው፣ በርካታ ገንዘብ እንበደራለን ከባንኮች፣ ከጡረታ ተቋማት። አሁን ይሄን ለግለሰቡም ለኩባንያውም ማስፋት ነው የምናስበው። በየትኛውም ዓለም የግምጃ ቤት ሰነድ በጣም አስተማማኝ፣ ጥሩ return፣ ጥሩ ገቢ የሚያስገኝ ኢንቨስትመንት ነው። Safest የሚባለው በዓለም ላይ ለምሳሌ የአሜሪካ የግምጃ ቤት ሰነድ ገበያ የመጨረሻው አስተማማኝ ኢንቨስትመንት የሚባለው ነው። ምክንያቱም መንግስት ነው፣ የትም አይሄድም፣ የምታውቀው ነገር ነው። ኢንቨስትመንት ውጤትን ታገኛለህ። በኢትዮጵያ context ም ይበል በጣም አስተማማኝ የሆነ ኢንቨስትመንት የግምጃ ቤት ሰነድ ላይ የሚደረግ ኢንቨስትመንት ነው። አሁን የብሔራዊ ባንክ የ policy rate እንደምታውቀው 15% ምናምን አካባቢ ሆኗል። ከዛ አንጻር 12፣ 13% ያክል ውጤት return እያገኙ invest ያደርጋሉ። ይሄ ማለት በጣም አዋጭ የሆነ ኢንቨስትመንት ነው የሚሆነው ማለት ነው። እዚህ ላይ ግለሰቦችም ኩባንያዎችም እንዲሳተፉ የመፍቀድ ሀሳብ ነው ያለን እና ይሄ ቀጣይ የሚመጣ የሪፎርም ስራ ነው የሚሆነው። ይህንን ህብረተሰቡ እያወቀ እንዲዘጋጅ እንዲሁ አስቀድሜ ማንሳት እፈልጋለሁ። ይህንን የኢኮኖሚ ማሻሻያ እውነቱን ለመናገር አሳምረን ነው ለዓለም የሸጥነው። የራሳችንን ማሻሻያ ዓለም እንዲደግፍ በጣም የተሳካ የዲፕሎማሲ ስራ ተሰርቷል። ክቡር ጠቅላይ ሚኒስትሩ በሚደንቅ ሁኔታ መርተውት ይሄ ሊሳካ ችሏል። በአጠቃላይ ባለፈውም እንዳነሳነው ወደ 27 ቢሊዮን የሚጠጋ ሀብት ነው ለዚህ ማሻሻያ ድጋፍ የተሰባሰበው። ይሄ እንግዲህ በአመታት ውስጥ በሚቀጥሉት 3-4 ዓመታት የሚፈስ ማለት ነው። አሁን ግን ከአጋሮች ጋር የምናነሳው even ይሄም በቂ አይደለም። ሪፎርሙ በጣም ከፍተኛ የሆነ ወጪ የሚጠይቅ ነው። እኛ ደግሞ የምናስበው ትልቅ ስራዎች ናቸው እና ከዚህም በላይ ተጨማሪ ድጋፍ ያስፈልገናል የሚል ነው ስናነሳ የነበረው። አሁን ቅድም ባነሳው የዓለም ባንክና የIMF መድረክ ላይም በተለይ ከሁለትዮሽ ሀገራት ጋር ዓለም ባንክ በደገፈው መጠን እናንተም ደግፉ፣ የበጀት ድጋፍ ማድረግ አለባችሁ ብለን እንደ ጀርመን፣ ፈረንሳይ፣ ጣሊያን ካሉ ሀገራት ጋር ጥሩ ውይይት አድርገናል እና የሚያበረታታ ውጤትም ነው ከዚህ እያገኘን ያለ ነው። So በፋይናንስ ድጋፍ አንጻር በጣም አበረታች ነው። የዕዳ ሽግሽጉ ከዚህ በፊት ያው እንደምታውቀው ይሄ የቡድን 20 የዕዳ ሽግሽግ ብዙ ጊዜ ወሰደ፣ አመታት ፈጀ። አንዴ ሲነሳ አንዴ ሲጣል። አሁን ግን በጣም አስተማማኝ ሁኔታ ላይ ነው ያለው። አንደኛ አሁን እኛን የ macro reform የዓለም አቀፍ ፋይናንስ ተቋም IMF ሲደግፍ አንዱ ጠቃሚ ነገር የሆነው ምንድን ነው? እንደ ድጋፍ ፓኬጅ የዕዳ ሽግሽጉም እንዲካተት ስለሚያስፈልግ አበዳሪ ሀገራት ይህንን እንደግፋለን ብለው ማረጋገጫ ሰጥተዋል። አሁን ደግሞ ባለፈው ወር በነበረን መድረክ ኢትዮጵያም ጠንከር ያለ ሀሳብ አንስታ በዛ መድረክ ላይ እኔም ሳነሳ እንደነበረው የዕዳ ሽግሽጉ በጣም ቢበዛ በ6 ወር ጊዜ ውስጥ ማለቅ አለበት የሚል ቁርጥ ቀነ ገደብ እንዲቀመጥለት ሀሳብ ቀርቧል። አሁን ከሁለትዮሽ ሀገራት ጋር ውይይት እያደረግን ነው። ይሄ የዕዳ ሽግሽግ እንግዲህ ከፍተኛ የሆነ እፎይታ ይዞ ይመጣል። ወደፊት እኛ ትልቅ አቅም ነው ያለን፣ ከዚህ በላይም ተበድረን መክፈል እንችላለን። አሁን ግን ይሄ የሚሰጠን እፎይታ ቅድም ባነሳኋቸው የግብርና፣ የማዕድን፣ የቱሪዝም ስራዎች ላይ አቅማችንን እንድናውል invest እንድናደርግ ዕድል ስለሚሰጠን ትልቅ ውጤት የሚገኝበት ነው። So በጣም አስተማማኝ የሆነ ሁኔታ ላይ ነው ያለው። ትንሽ እያወያየን ያለው ከግሉ ዘርፍ በተለይ ዩሮ ቦንድ የምንለው ሰው እነዚህ አበዳሪ ተቋማት ናቸው። ተቋማቱ እንደ ሀገራቱ እኛም እኩል ዕዳ ሽግሽግ ስናደርግ ቅናሽ ማድረግ አለብን የሚለው ላይ ደጋግሞ ሀሳብ ያነሳሉ። Haircut ምንለው ምን ማለት ነው? ለምሳሌ 10 ብር ከሆነ ብድሩ የነበረው ለዕዳ ሽግሽጉ እንዲያመች እንደ 20% ይቀነስ ከተባለ የምትከፍለው 8 ብር ይሆናል ማለት ነው። So እንደዛ እንዳይቀንስባቸው እኛ እኮ የግል አበዳሪ ነን ይታይልን የሚል ጉዳይ ያነሳሉ። ግን አጠቃላይ ዓለም አቀፉ ማዕቀፍ የግድ ይላል። ሁሉም አበዳሪ ሀገራትና ተቋማት የዕዳ ሽግሽጉን እኩል መካፈል አለባቸው ይላል። Burden sharing principle እና principle of comparative treatment የሚሉት ማለት ነው። ይሄ እኛ የፈለግነው ይህንን አውቀው ቀደም ብለው አሁኑኑ ጨርሰው ስራ እንድናቀል ነው። ግን የሀገራቱ እስኪያልቅ የመጠበቅ ነገር አለ። So ታህሳስ ላይ የሀገራቱ ስለሚያልቅ ከዛ ላይ ይኸኛውንም አብረን እንጨርሳለን። ግን ጥሩ ውይይት አድርገን በደንብ ነግረናቸው ይሄ አቋም የሚቀየር አይደለም። ያኔም 33 ሚሊዮን ዶላር አንከፍልም ብለን እምቢ ያልነው መክፈል አቅቶን ሳይሆን መርህ መጠበቅ ስላለብን ነው። እንዲገባህ በደንብ እችኛዋን መርህ ብናዛንፍ በጣም በርካታ ቢሊዮኖች ይቀርብናል እንደ ሀገር። ስለዚህ መርህ ላይ መቆም ነው ያለብህ። ከሀገራት ጋር ያለን የዕዳ ሽግሽግ ነው ብዙ። እችኛዋ 1 ቢሊዮን ነች እና ክፍያዋ ደግሞ 33 ሚሊዮን ነች። እችን በመክፈል ግን በቢሊዮን የሚቆጠር የዕዳ ሽግሽግ ሊቀርብ ይችላል እና ያ እንዳይፈጠር መርህ ላይ ቆመን ሁላችሁም እኩል ናችሁ ለእኛ አንዱን ከአንዱ አበላልጠን አናይም ብለን ጠበቅ አድርገን ይዘናል። ይሄም ጠንካራ የዲፕሎማሲ ስራ ታየበት ነው። እንግዲህ ያለፈውን አመት performance አይተዋል። የ8.1% እድገት ነው የታየው። የዚህኛው አመት projection እይታ ደግሞ ኢኮኖሚው በዛ በ8.4% እንደሚያድግ ነው። ይህንን የሚያመላክቱ ሁለት ነገሮች አሉ። አንዱ ከዘርፎች የምታየው የመጀመሪያ ሩብ ዓመት ውጤት፣ ሁለተኛ ደግሞ አንዳንድ indicators አሉ፣ አመላካች ነገሮች። ለምሳሌ ምን ያክል መብራት ስራ ላይ ዋለ፣ ሲሚንቶ ምን ያክል ተሸጠ፣ አጠቃላይ ኢኮኖሚ እንቅስቃሴውን የዓለም አቀፍ ተቋሙም እኛም የ planning ሚኒስቴር data ውን ሲያደራጅ የሚጠቀምባቸው ነገሮች አሉ። So ያለፈው 3 ወራ ያለቀው ውጤትም ሆነ ከገቢ አንጻር ከዘርፎች አንዳንድ አመላካች ቁጥሮች አንጻር ይሄ የታሰበው 8.4% እንደሚሳካ በደንብ የሚያሳዩ ሁኔታ ነው ያለው። ምናልባትም አሁን አንዳንድ ዘርፎች ላይ እንዳየነው አይነት ከጠበቅነው በላይ የሆኑ አሉ። አሁን የውጭ ንግዱ ላይ፣ ወርቅ ላይ እንዳየነው አይነት እንደዚህ ከሆነ even ካሰብነውም በላይ ውጤት ሊታይ ይችል ይሆናል። ግን የመጀመሪያ ሩብ ዓመት ተሞክሮ ያሰብነው የ8.4% እቅድ ቢያንስ በዛ ደረጃ እንደሚሳካ በደንብ የሚያረጋግጥ ሆኖ ነው ያገኘነው።